በቃ እቃዬን በዛኛው መኪና ከላኩኝ፣ እኔ ደግሞ በዚህ ልሂድ። እሺ?
ምንም ችግር የለም።
አማን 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 አማን!
እንዴ ምን ሆነህ ነው? ቆይ ቲናስ እየነሰረህ እኮ ነው። ተነስ እሺ።
ወሰዷት።
ወይኔ ጉዴ! በቃ መቼም ቢሆን እነዚህ ሰዎች አይተውንም ማለት ነው።
አንድ ቀንም ተሳክቶልኝ አያውቅም። በአሁኑ እንኳን እነሱ ቀደሙኝ። እጭ አሁንማ በአሁኑ አያመልጡኝ።
ቆይ እንደዚህ ሆነ የት ነው የምትሄደው? አንተን ካገኘሁ እኮ በቃ መቼም ቢሆን አይተውህም።
ተመለሽ አንቺ።
እንደዚህ ሆነማ እንድትሄድ አልፈቅድልህም።
እኔ የትም አልሄድም። የሆነ ነገር ማጣራት አለብኝ። አንቺ ወደ class እየሄድሽ አይደለ? በቃ ሂጂ።
እሺ በቃ ራስህን ጠብቅ እሺ። አደራ ግን።
አታስቢ። በቃ ሂጂ፣ አንቺ እንዳይረፍድብሽ።
ግቢ እንጂ ከዚህ በኋላ እንደ ቤትሽ ነው።
አልፈልግም።
ራስሽንም እኔንም ባታደክሚን ጥሩ ነው። ሲጀመር ቤተሰቦችሽን እንድታይ ነው የፈቀድኩልሽ። አንቺ ግን ልታመልጪ ነበር።
አስፈራርተኸኝ ነዋ። ታናሽ እህቴን እንደምትጎዳት ቤተሰቦቼን እንደምትይዛቸው ስትነግረኝ እሺ አልኩ።
እኔ የኔ ሁኚ ብዬ ስላንደላቀኩሽ በዚህ ልክ መጥፎ እንድትሆኚ አልፈልግም። ጭራሽ ሀገር ጥለሽ ልትሄጂ ስትይ ያዝኩሽ። ለሌላ ጊዜ ትምህርት ይሁንሽ። እኔ ካልፈቀድኩልሽ ከእኔ ውጪ ወዴትም ልታመልጪ አትችይም።
እርምህን አውጣ። እኔ ደግሞ አንተን መቼም ልወድህ አልችልም። በጣም ነው የምታስጠላኝ። እሺ
እሱን እናያለን። እንዴት ለእኔ መገዛት እንዳለብሽ አስተምርሻለሁ። አርፈሽ ተቀመጪ። ባትፈታተኝኝ ጥሩ ነው። በጣም እያበዛሽው ነው።
ከዚህ በላይ ምንም ልታደርገኝ አትችልም። እሺ? ስለዚህ አታስፈራራኝ።
አንዳንድ ሴቶች ወንዶች ካልመቷችሁ ደስ አይላቸውም። በዚህ መንገድ ልሞክርሽ ብዬ ነው።
ጥፊውን እንደሆነ ለምጄዋለሁ።
በጣም ትዕቢተኛ ነሽ። ለጥፊው አታስቢ። አሁን ስራ ስለረፈደብኝ ከዚህ ቤት ልሄድ ነው።
የቀረ ነገር ካለ ቀጥል።
ለመውጣት እንዳታስቢ። ራስሽ ላይ ሌላ ችግር ነው የምታመጪው። የሚያስፈልግሽ ነገሮች ሁሉ ቤት ውስጥ አሉ። ስልክ መያዝ አይቻልም። አምጪው ስልክሽን።
እባክህን እባክህ ከዚህ አስወጣኝ። በቃ እኔ እዚህ መኖር አልችልም። እባክህ ዘልልኝ። በቃ ልቀቀኝ።
Hello hello።
ይኸውልህ በላይ በዚህ ሁኔታ የምንዘላለቅ አይመስለኝም።
ትንሽ ጊዜ ብቻ ስጠኝ አቶ ካሊብ። ቤት ውስጥ ሁላቸውም ትኩረታቸው ወደ እኔ ስላረጉ ነው።
እሱንማ ተኝተህበታል። ልጅ ጥላ እንደምትሸሽ ለምን አልነገርከኝም?
ምን? የት? መቼ? አረ የማውቀው ነገር የለም።
እና የማንን ጎፈሬ እያበጠርክ ነው የምትውለው? ወይስ እየዋሸኝ ነው?
አረ በእውነት እንደዛ አይደለም። እኔ በሮዛ ጉዳይ ተጠምጄ ነው። እቺ ሾካካ አርፋ አትቀመጥም።
የልጅቷን ጉዳይ ቶሎ ማጨርስ ከሆነ ከኔ ጋር ጸብ ውስጥ ነው የምትገባው።
አቶ ካሊብ
ደግሞ ገንዘብ የምከፍልህ ስራዬን እንድትሰራ ነው እንጂ እንድታበላሽ አይደለም።
አታስብ አለቃ፣ አደርገዋለሁ። ቆይስ ልትሄድ እንደነበረ ማን ነገረ?
እሱን የማወቅ መብት የለህም። የታዘዝከውን ብቻ ስራ ስራ።
Hello hello። ወይ አይ መከራዬ!
ዘንድሮም ሳያልፍልኝ ልሞት ነው። ምን አይነት ጣጣ ነው?
ሰማሽ አይደል?
ምኑን ነው የምሰማው?
ሰውየው እኮ አማንን ደብድቦ ቲናን ወሰዳት።
እና አማን ደህና ነው ማለቴ በጣም ተጎድቷል?
እስካሁን ቤት አልመጣም። ሸውዶኛል ማለት ነው።
ሸውዶኛል ማለት? ቆይ አንቺ ይሄ ሁሉ ነገር ሲፈጠር የት ሆነሽ ነው ያየሽው?
አይቻ አይደለም። እኔ እኮ በቦታው አልነበርኩም። አማንም መንገድ ላይ አግኝቸው እየነሰረው ነበር። ከዛ ማድረግ ያለብኝ ነገር አለ፣ ስለ ሁኔታው ምንም የማውቀው ነገር የለም ብሎኝ ሄደ።
ወይ ጣጣ! እስኪ ነስረው ድረስ ተደብድቦ በድጋሚ እንዲገሉት ነው እንደሚሄደው? ስልኩ ደግሞ አይሰራም።
እሺ ምን እናድርግ?
ወረኛ! እስካሁን እዚህ ምን ትሰሪያለሽ? ወደዛ ወደ kitchen ሽ ሄደሽ ወጥሽን ቀቂ።
እና የተፈጠረውን ጠየቅሽኝ፣ መለስኩልሽ።
እኔ ሳወራ አትመልሽልኝ። አሰሚም እንዴ ደንቆሮ! ሂጂ ወደ kitchen ሽ።
እሺ።
ውፍ ውፍ። Hello አቶ ካሌብ፣ አማንን ልቀቁት። እሱ ምንም አላደረገም። ቆይ አማን ምን ያደርግልሃል? እሱን ያስከው ለምንድን ነው ያስከው? ቆይ አንተ ካልያዝከው ወይ የሆነ ነገር አድርገው ካልሆነ እስካሁን እኮ ቤት ውስጥ መምጣት ነበረበት። ቲናን አገኘሃት አይደል እንዴ? እሺ በቃ።
ሮዛ፣ ሮዛ፣ ሮዛ።
አቤት አቶ በላይ።
ነይ እስኪ። አዎ ነይ እስኪ አረፍ በይ። ታመሽ እንኳን አንዴ እንኳን አልጠየቅንሽም እኮ። እንዴት ነሽ? እስኪ ይህቺን ጠጪ፣ ጥግና ያደርግሻል።
ውይ ተቸገርክ አቶ በላይ። የሳራን ሱቅ ማን እንደዘረፈው ከነገርከኝ ጀምሮ በጣም ውለታህ እየበዛብኝ ነው። ያው እንደ ልጅ ስላየኸኝ አይደል ጁስ ገዝተህልኝ የመጣኸው?
ጠጪው ሳይበርድ።
እንዴ ደግሞ ጁስ ይበርዳል እንዴ?
ጠጪው እንጂ።
እሺ ግን አታስቸኩለኝ። ቆይ cup ኡን መልስ ተብላል እንዴ?
ወይ ጉድ! ጠጪ ነገር አታምጪ ያለው ዘፋኙን ለካ ወዶ አይደለም።
አቮካዶ ጁስ በጣም ነው የምወደው። ቀላል ጠጣለሁ።
ደግሞ ብለሽ ብለሽ ስራሽን ትተሽ እዚህ መቀመጥ ጀመርሽ። ይሄ ደግሞ ምንድን ነው? ምንድን ነው ይሄ?
እስኪ ምን አለ ብታያት ብትጠጣ ምን አለ?
ሂጂ ወደ ቦታሽ ሂጂ፣ ተነሽ ውጭ። አንተ ደግሞ ብለክ ብለክ ልጅቷን በጁስ ማታለል ጀመርክ
እንዴ? ምን አለ ጁሱን እንኳን ብጠጣው።
Okay አንተ ነው የገዛኸው፣ እኔ እጠጣዋለሁ። ቆይ ግን ልጅቷን በጁስ እያታለልካት ነው እንዴ?
ነገርኩሽ፣ ለአንቺ አይደለም በሽተኛ የምጠይቅበትን ነው ይዤ የመጣሁት።
ምን ለአቮካዶ ጁስ ነው እንደዚህ የምትሆነው?
አንቺ ግን የቤቱ ከንቲባ ነኝ ያልሽ አይመስልሽም?
ኧረ አታስቀኝ። ታማ ከተነሳች ቆየች እኮ። ለማንኛውም እሱን ጁስ እንዳትጠጣው እንዳታሞላቀቃት።
ይህን ማድረግ ለምን ፈለግሽ? ሮዛን በዚህ ልክ የሚያስጠላ ምን ተገኝቶ ነው?
እሱ ያለፈ ታሪክ ነው።
መጠላትማ የነበረብሽ አንቺ ነሽ።
እየፈለግከውን በል። ለማንኛውም እኔ ነኝ የቀጠርኳት፣ ደሞዝ የምከፍላት እኔ ነኝ። ስለዚህ እኔን ነው ደግሞ የምትታዘዘው። ገባኝ። አንተን አይደል የነገርካት?
እኔ በምን አቅሜ? እንደምታየው እዚህ ቤት እኔ ደካማ ሽማግሌ እኔ ነኝ። አንቺ ትሁኝ ሌላ ይሁን እኔ በምን አውቃለሁ?
አንተ ነህ ደግሞ። ያንተም ጉድ በቅርቡ ይወጣል፣ እመነኝ።
አሁንስ የሰለቸኝ የእናንተ ፉከራ ነው። ወይ አድርጋችሁ አታሳዩኝ። ዘላለም ፉከራ ብቻ
አይደል? በጣም ጥሩ። እኛ ለቲና ብለን ነው እንጂ አንተም ማስወገድ አቅቶን አይደለም።
ለማንኛውም አጠፋለሁ ሲሉ መጥፋት እንዳለ ማወቅ አለብሽ።
ቆይ ሰውዬ ምን ቀን ነው ያገባሁት? ሁሌ እንደ ባልና ሚስት ጭቅጭቅ ብቻ።
ለምን እንደጠጣው ግን ታውቂያለሽ?
እኔ ምን አገባኝ?
በአንቺ ምክንያት ነው ውበትሽን እያደነቅኩ ስጠጣ ስጠጣ ይኸው እንዲህ ጨርቆኝ የመጣሁልሽ።
እና እኔ ምን አገባኝ?
ኩራቴ አንቺን በእጄ ማስገባት ነው። ከስንት ሰዎች ጋር እንደተጎራበጥኩ አንቺ አታውቂም።
የሚያኮራ መስሎ ነው ለእኔ የምትነግረኝ?
ተይ እንጂ ቆንጆ፣ እኔ እንደ አንቺ ቆንጆ ላልሆን እችላለሁ፣ ግን ቁንጅናን በገንዘቤ መግዛት እችላለሁ።
ቆይ ልጅቷን ምን አድርጊ ነው የምትያት?
ገና ምን አይተክ ስራዋን በትክክል እስካልሰራች ድረስ ገና አጋጫታለሁ።
ማን ስለሆንሽ?
ቆይ አንተስ ማን ነው የእሷ ተቆርቋሪ ያደረገክ?
የማንንም ሹመት አልፈልግም። ልጅቷን ደግሞ ከዚህ በላይ እንድታሰቃየት አልፈልግም። ህሊና ቢኖርሽ እንዲሁም አንቺ ነበርሽ የትምህርት ቤት ወጪዋን መሸፈን የነበረብሽ። የእህቷን ሱቅ እንዳዘረሽ በአንድ የረሳሽው አይደል?
እሱን ሳራ ተመልሳ ስትመጣ እሷን ይቅርታ ጠይቄ ያጠፋሁባትን ገንዘብ ልክሳት አውርተን የተስማማን መሰለኝ።
ገንዘብ ስለምትከፍያት ብቻ አሰቃያት የሚል ህግ የለም። እንዲሁም ከዚህ በኋላ በዚህ ጉዳይ ከአንቺ ጋር መነጋገር አያስፈልገኝም።
ለሮዛም ቢሆን ደሞዟን የምከፍላት እኔ ነኝ። ደግሞ በዚህ ሙያ ማንም ሰው የትም አይቀጥራትም። ደግሞ እኮ እሷ ዳቦ ለመጋገር አብሲት የምጥል ሴት እኮ ናት።
በጣም ታሳዝኛለሽ ቃል።
የሚያስጠላ ነገር ካደረገች እቆጣታለሁ። ደግሞም ሰራተኛ ናት። እንዴት ነው ማልቆጣት? ካልተቆጣኋት አናታችን ላይ እኮ ነው የምትጨፍረው።
አንቺም አይምሮሽን እያጣሽ ነው።
ይጭ እንግዲህ ነገርኩ፣ ካጠፋች አይቀርላትም። ይልቁንስ ተሻለክ? እየነሰረ እንደነበር እኮ ሮዛ ነግራኛለች።
ስለ እኔ እየተጨነቅሽ ለማስመሰል አትሞክር እሺ።
ውይ አማን፣ ነገር ከያዝክ ደግሞ አትለቅም። ችኮ ነገር እኮ ነክ።
ቲናን ድጋሚ ወስዷታል። የሚገርመው ነገር የሆነ ሰው ደውሎ ነግሯቸዋል።
ያው በላይ ነዋ። ማን ሊሆን ይችላል?
ግን እኮ ስለዚህ ነገር ስናወራ እሱ ቤት አልነበረም።
አሃ፣ መንገድ ላይ ምናምን ነገር አይቷችሁ ሊሆን ይችላል።
አይ አይ፣ በአሁኑ እንኳን አቶ በላይ አይመስለኝም።
ቆይ ሌላ የምጠረጥረው ሰው አለ?
ምናልባት አዎ።
ማን?
ባቆ ምን አስደበቀኝ? ዝም ብዬ ይኖራል ነው ያልኩት።
ዝም ብለህ ሰው ከምጠረጥር ባቄላ አጠረጥርም?
አንቺ ለቀልድም የሚሆን ጊዜ አለሽ።
እውነቴን ነው። የሆነ ሰው አለ፣ ግን ደግሞ ማን እንደሆነ አላውቅም ምናምን የሚባል ነገር አለ እንዴ?
ቃል ግን ደህና ነሽ አይደል?
ዴ ጉዴ ፈላ። በቃ እኔን ለቀቅ አድርጉኝ።
ጭራሽ ደወለ እንዴ! አላነሳውም። ኧረ ቢቀርብኝ ይሻላል። ወይኔ ይህ አቶ ካል የሚባል መርዝ ከሚገለኝ እኔው ራሴ መርዝ ጠጥቼ ብሞት ይሻለኛል። ወይ ምን ይሻለኛል? ወይኔ ልጅቷ እንደሆን ቀናው አልደረሰም። አቦ ምን ይሻለኛል? ወይ እየርኩ ሰውዬ።
እውነት ኮርቼብሻለሁ። አንቺ ባትነግሪኝ ኖሮ ቲና አዘናግታ ልታመልጠኝ ነበር።
እኔ ምስጋና አልፈልግም። በምትኩ ግን የአባቴን ገዳይ እንድትነግረኝ እፈልጋለሁ።
እኔ ገዳዩን ባውቀው እስካሁን አልገለውም ነበር።
አብረን እንፈልገዋለን ነው ያልኩሽ።
አረ ስራህን ስሰራልህ ልትክደኝ ነው? በመጀመሪያ ግን እኮ አውቃለሁ ነበር ያልከኝ። አሁን ልትክደኝ ነው?
እመኚኝ፣ የገባበት ገብቼ አገኘዋለሁ።
ግን ቆይ በሰው እጅ እንደተገደለ አንተ እንዴት አወክ?
ያ ምሽት አብሮኝ ነበረ። ሰው ሊገለው እንደሆነ ነግሮኝ ነበር።
የስራ ጉዳይ ነበር?
አይ አባትሽ ሴት ይወድ የለ እያወቅሽ።
ልክ እንዳንተ ማለት ነው። ቆይ አባቴ በሴት እጅ ነው የሞተው ማለት ነው? እባክህ የማይመስል ነገር አታውራ።
ካላመንሽኝ ትችያለሽ። እኔ ግን ሴት ለማግኘት እንደሄደ ነው የማውቀው።
ይሄ እንዴት ሊሆን ይችላል? ምናልባት የሌላ ሰው እጅ ሊኖርበት ይችላል እንጂ።
ካላመንሽኝ ትችያለሽ። እኔ ግን ሴት ሊያመጣ እንደሄደ ነው የማውቀው። ከዛ በኋላ አልተመለሰም።
ይሄን ስራ የሚሰሩ ሰዎች እንደዚህ አይነት ነገር አያደርጉም።
መስሎሽ ነው። እነሱ ከተከፉ እንዲያውም እንደነሱ ጨካኝ የለም።
በቃ የሆነው ስለ አባቴ አሟሟት ያለ መረጃ።
በአንዴ ሁሉንም ነገር ከነገሩሽማ እኔ የምፈልገውን ስራ አትሰሪልኝም።
ቆይ እሺ፣ አሁን ምን እንዳደርግልህ ፈልገህ ነው?
ያንን ከረፈፍ በላይ እንድታስወግጅልኝ ነው የምፈልገው።
ምን? ያንተስ ጭካኔ ሰይጣንን ያስንቃል።
ስራዬን ሁሉ እያበላሸ በጠበጠኝ።
ይሄንን እኔ ቃል እንዳደርገው ፈልገህ ከሆነ በህልም ነው እንጂ መቼም በእውነ አይሆንም።
ገንዘብ ብሎ ልጁን ከሸጠ እኔንም አስቢው።
እንደዚህ አይነት ቆሻሻ ስራህን ሰርተህ የሚደብቁልህ ሰዎችስ የት ሄዱ?
እነሱ ስንት ስራ አለባቸው። ለዚህ ሽማግሌ ብለው ስራ ይፍቱ።
ሲጀመር ቲና ትጠላዋለች፣ ደግሞ ማንም ሰው አይፈልገውም። ሲቀጥል ደግሞ መረጃ ያልከው ነገር ጥንቅር ብሎ መቅረት ይችላል።
ምን ጓደኛሽ እንዳትቀይምሽ ብለሽ ነው እንዴ? ይሄኔ እኮ እሷም ከጀርባ ብዙ ነገር አድርጋለች።
በፍጹም አላድርገውም። ቆይ ግን አንተ ምን አይነት ሰው ነህ? ሰው ካልገደልክ አትኖርም ተብለሃል እንዴ?
ለአንቺ ግን ቀላል ነው። ባጠገብሽ ሲያልፍ ገፋ ብታደርጊው ቀላል ነው።
እኔ ጨዋ ሰው ነኝ። እንዳንተ በሰዎች ህይወት አልጫወትም።
አትግደርደሪ። ይሄንን የምታደርጊ ከሆነ የአባትሽን ገዳይ ከነ ማስረጃው ሰጥሻለሁ።
ከዚህ በኋላ እንዳትደውልልኝ፣ ከአንተ ጋር አልተባበርም።
አንቺ ንጹህ ሴት አይደለሽም። ጓደኛሽን አሳልፈሽ እንደሰጠሻት አትርሽ።
የማይገናኝ ነገር አታገናኝ።
አይ እንግዲህ ፊት ሲሰጡሽ አትቻይም። ከሰራሽ መስራት ነው፣ ካልሰራሽ ተይው።
አሁን አንተ ያደረግከውን እኔ ካደረግኩት ጋር የሰማይና የምድር ልዩነት አለው።
ደግሞ በፈጣሪ ፊት ሁሉም ኃጢአት እኩል ነው። እንድታስቢበት ትንሽ ጊዜ ሰጥቼሻለሁ።
አስቤ ጨርሻለሁ። ውሳኔን አልቀይርም።
እሱን እናያለን። ካሌብ ማረኝ ትይኛለሽ።
ከዚህ ሰውዬ ጋር ደግሞ ምን ትሰሪያለሽ?
ምንም፣ እያስፈራራኝ ነዋ።
አንቺን ደግሞ ምን አድርጊ ብሎ ነው የሚያስፈራራሽ?
ባለፈው ቲናን ያስመለጣት ወንድሜ ያልነበር? እሱን በተመለከተ ብቻ የሆነ ነገር አድርጋለሁ ምናምን ያልዛተብኝን ጠይቀኝ።
እና ምን እንድታደርጊለት ነው የሚፈልገው?
አቶ በላይ እንድገለው።
ምን? ኧረ ይሄ ነገር ወደ መረረ ነገር እየሄደ ነው።
ሰውየው ሀሽሽ አናቱ ላይ ወጥቶ እያዞረው ነው።
በይኔ ይሄን ሰውየው ጭራቅ ነው። ቆይ ይሄን ያህል ጭካኔ ከየት የመጣ ነው?
እኔን ግን ምንም አያደርገኝም። አንተም ብቻ ግን ማየት የለበትም። እያስፈራራ የእሱ መጫወቻ አሻንጉሊቱ ነው የሚያደርገኝ።
አይታወቅም። ድንገት ቅይር ብሎ ግንባርሽ ላይ ሽጉጥ ሊደቅንብሽ ይችላል። ቃል ይሄንን ሰውዬ ያመንሽው ቀን አለቀልሽ።
ኧረ ሞኙን ይፈልግ።
እሺ አሁን ይሄ ሰውዬ እንዴት አድርገን ነው የምናሳምነው?
ማንን ነው?
በላይ ነዋ።
እንግዲህ ፈጣሪ ያውጣው።
ደግሞ አንቺ ባታደርጊው ሰውዬ ያለው ነገር እውነት ከሆነ በሌላ ሰውም ሊያስደርገው ይችላል።
ደግሞ ለበላይ ልጨነቅ ነው እንዴ?
የቱንም ያህል ክፉ ቢሆንም ግን ሰው መሆኑን እንዳትረሺ።
እውነት ስጋ በለበስ አይደለም።
በላይን የግድ ነግረ ነው ማስጠንቀቅ አለብን።
ደግሞ አንተን እዚህ አይቶ የሆነ ነገር እንዳያደርግክ። እንሂድ።
የግድ ሊሰማን ይገባል። በራሱ ላይ ነው ራሱ ላይ እባብ የጠመጠመው። ይሄ የትልቅ ትንሽ የሆነ ሰው።
ሄሎ ሄሎ፣ አቤት። ቆይ አቶ ካሌብ፣ ያን ነገር እያረኩኝ ነው። በኋላ ደውልልኝ። እሺ። ምን እንዴ? ተው። እሺ።
ኧረ አቶ በላይ ምነው kitchen መመላለስ አበዛ? ቆይ የምትፈልገው ነገር አለ?
አይ የለም፣ ፈጣሪ ይወድሻል።
እሱማ ሁላችንም ይወደናል።
ምን አይነት ጸሎተኛ ብትሆኝ ነው ግን እንደዚህ የሚጠብቅሽ?
እኔማ ደካማ ነኝ። እሱ ግን ምንም እንከን የማይወጣለት ፍጹም አምላክ ነው። እኛ ስናጠፋ ጥፋታችንን ይቅር እያለን ይቀጥላል።
ይገርማል። አንቺ ብቻ ሳትሆኝ ሁለታችንም ነው ያወጣ።
አልገባኝም። የተፈጠረ ነገር ነበር?
እዚህ ቤት ምን የማይፈጠር ነገር አለ?
ግን አቶ በላይ አሁን ትንሽም ቢሆን ለሰው የሚያዝን አንጀት እንዳለ አይቻለሁ። ቆይ ቲናን ከያዟት ሰዎች ለምን ደግሞ አታስመልጣት?
እኔ አቅም አለኝ ከእነሱ ጋር የምጋፈጥበት? እኔም እኮ የልጅ ሀዘን ይገባኛል። ከምትሞትብኝ ብዬ ነው።
አሁን ካለችበት ስቃይ ሞት አይሻልም ብለህ ነው?
አይሻልም? ከሞት ምን ጥቅም ይገኛል?
ደግሞ እኮ እሷ ችግሯን አታስመስልም፣ ግግም ነው የምትለው።
እሱ ባህሪዋ ገና ብዙ ጣጣ ያመጣባታል።
ፈጣሪ ባለችበት ይጠብቃት። ግን ደግሞ የሰውየውን አድራሻ ብትሰጠኝና ሄጄ ብጠይቃት ደስ ይለኛል።
ድጋሚ ራስሽን ችግር ውስጥ መክተት ፈልገሽ ነው? እሷ በሚያምር ቤተ መንግስት ውስጥ እየኖረች ነው።
ሰውየውማ እንደሚወዳት አይቻለሁ። ግን ደግሞ ልጁን ከምታክል ሴት ጋር ትንሽ እንኳን አያፍርም?
አንቺ ካልሽ ገና ብዙ ነገር ታወሪያለሽ።
እኔ ግን እውነቱን ስናገር ለምንድን ነው ሁሉም ሰው የሚከፋው? እውነት እንዳልናገር የዚህ ዓለም ውሸታም ሰዎች ይጠሉኛል። ውሸት እንዳልናገር ደግሞ ፍርዱ ያስፈራኛል። ወይስ ዝም ማለት ይሻለኛል? ቆይ ማን ነበር እንደዚህ ያለው?
ውስጥ
አጽዱት ብያቸው ነበር። እነዚህ ገልቶች አላጸዱትም እንዴ?
የምን ደም ነው?
እስኪ ገምች፣ የምን ይመስልሻል?
አልገባኝም። ሰው ትገላለህ እንዴ?
ካበሳጨኝ አዎ።
ወይኔ ጉዴ! ምን አይነት ጉድ ውስጥ ነው የገባሁት?
አይዞሽ፣ አትፍሪ። አንቺ እንደው አልገልሽም።
አትጠጋኝ! ዋይ ብዬ ጮኬ ሰው በሰው ነው ማስይዝህ። አትጠጋኝ!
ተረጋጊ። የምንም ደም አይደለም፣ የበግ ቆዳ አስቀምጠው ነው።
አላምንም፣ በጭራሽ አላምንም።
እንድታምኚኝ ምንድን ነው ማድረግ ያለብኝ?
ምንም አታድርግ። ከዚህ ብቻ አስወጣኝ። አንተ ሰው ሳትሆን ጭራቅ ነሽ፣ ጭራቅ። አትጠጋኝ።
እቺ እንደማየው ብላ እንደዚህ ትሆናለች እንዴ?
ሮዛ፣ አቶ በላይ አልመጣም?
አሁን ከርፈፍ እያለ ይመጣል የለ እንዴ? ምን አስጨነቀክ?
እኔ እንጃ ተጨነኩኝ እኮ። እሱም ቤቱን አይወደውም መሰለኝ። ቤት ከዋልክ ትሞታለህ የተባለ ነው የሚመስለው።
አቤት አማን፣ ይቅርታ ስራ ይዤ እኮ ነው የዘገየሁት።
አቶ በላይ መጥቶ ነበር እንዴ ቤት?
አሁን ነው የወጣው። ምን ነው ፈልጋችሁት ነው?
የተጠየቅሽውን ከመለስሽ አይበቃም? ተመለሽ ወደዛ ወደ ስራሽ። እስኪመጣ ላደርስ ካለ ደውልለት።
ስልኩ ጠፍቶበታል እኮ። የሰረኩት ደግሞ እኔ ነኝ።
በለው የዚህ ቤት ጨዋታ ደግሞ። ቆይ ስልኩ ምን ያደርግላል?
ቲናን ስላገቷት ሰዎች መረጃ ፈልጌ ነበር።
ቆይ አንተ ግን ለምንድን ነው አርፈህ የማትቀመጠው? ሰዎች እኮ እንደ ልባቸው እየተንፈላሰሱ ነው። ያልተደበቀ ነገር ነው እንደ የምትፈልገው?
እና ምን ላድርግ? ጨንቆኝ እኮ ነው።
ትሰማኛለህ አማን? ዛሬ በላይ መግደል የፈለገ ሰው ነገ ደግሞ ተራው ለኛ ነው። ደግሞም ቢሆን እንደምትከታተለው ካወቀ አንተም ተረኛ ነክ።
እሱ ሊገለው የፈለገው እኮ ብዙ ሚስጥር ስለሚያውቅ አሳልፎ ይሰጠኛል ብሎ ነው።
ሞኛቱን ሰውየው በጣም ጨካኝ ነው። እኔንም እንደዚህ እያደረገኝ ያለው ከአባቴ ጋር ጓደኛ ስለሆነ ነው።
እሱ ሆኗል። ግን አሳ ጎርጓሪ ዘንዶ ያወጣል እንደሚባለው እኔም የምፈልገው መረጃ ሳይሆን አስቤውም አልሜውም የማላውቀው ነገር ነው ያገኘሁት።
ምንድን ነው እሱ?
በቀደም እኮ እየነገርኩሽ ነበር፣ አላመንሽኝም እንጂ።
ምኑን ነገርከኝ?
በላይ የቲና ትክክለኛ አባት ሳይሆን የእንጀራ አባቷ ነው።
አንተ ደግሞ ማይመስል ነገር አታውራ።
እንግዲህ ፈጥሬ ሳይሆን በአይኔ ያየሁትን ነገር ነው የነገርኩሽ።
ከልብ ነው አማን? ይሄን ነገር ታምናለህ? ቆይ የሆነ ሰው ለመሸወድ ተብሎ የተደረገ ነገር ቢሆንስ?
ፈጣሪ ይወቀው። እንዳልሽው ሊሆን ይችላል፣ ግን እኔ አላውቅም።
የፈጣሪ አለ እና ይህንን ሁሉ እያደረገ ያለው የእውነት አባቷ ስላልሆነ ነው ማለት ነው?
አየሽ፣ ልክ ነው። አባቷ አይደለም።
ግን ቆይ ይህን ያህል ጊዜ ይህን ሁሉ ነገር እንዴት አላወቀችም? ወይኔ ቲና፣ ይህ አመትማ ያንቺ አይደለም።
ቆይ ለማረጋገጥ እንጠይቀው እንዴ?
እሱ መች ትክክለኛ ነገር ተናግሮ ያውቃል? ሁሌም ጠማማ መልስ አይደል እንዴ የሚመልሰው?
ግን እኮ የእንጀራ አባትም ሆኖ ያልወለዱትን የሚያሳድጉ መልካም የእንጀራ አባቶችም እኮ አሉ።
ግን ለምን እሱ እንደዚህ ሆነ? ወይኔ ቲና እንኳን እዚህ ያልሆነች። እኔ በጣም ነው የተጨነኩት።
እንዳትደሰት ነው ወይስ ደግሞ እንዳታዝን ነው የፈራው?
እስኪ አስቢ፣ ይሄን ሁሉ ዓመት አባቴ ነው ብለሽ የምታስቢው ሰው አባትሽ እንዳልሆነ ስታውቂ፣ በዚያ ላይ ያደረገሽ መጥፎ ነገር፣ ያ ማለት ትክክለኛ አባትሽ አለ ማለት ነው። እሱ ራሱ ይኑር አይኑር፣ ጥሩ ይሁን አይሁን፣ ይውደድሽ ይጥላሽ፣ ምንም የምታውቂው ነገር የለም።
እንኳንም አባቱ አልሆነ። ቢያንስ አባቴ መጥፎ ነው ከማለት አላውቀውም ማለት ይሻላል።
እኔና አንቺ ቁጭ ብለን እንደምናወራው ቀላል አይደለም።
ወይ ጉድ! የዚህ ቤት ጉድ ማለቂያ የለው። ቆይ ግን ይህንን ማን ይጠረጥራል? ለነገሩ ክፉ ሲሆንባት መጠርጠር ነበረብን።
ሁሉም መልካም፣ ሁሉም ደግሞ መጥፎ አይደለም።
ግን እኮ የበላይ ክፋት ይለያል። አባቷን ቢሆን ከማድረግ ወደኋላ አይልም። አንተ ማታውቃቸው እሱ ያደረጋት በጣም ብዙ ነገሮች አሉ።
ምንድን ነው እሱ?
ገና ከልጅነቷ ጀምሮ ከሀብታሞች ገንዘብ እየተቀበለ ከነሱ ጋር እንድትሆን ያደርጋትና ያስደፍራት ነበር።
ምን? ይሄ የሰው ሰይጣን! ይሄ እኮ አረመኔነት ነው።
አዎ፣ እሷም ከልጅነቷ ጀምሮ ህመሟን ለማንም ሳትናገር ደብቃ ኖረች። በእሱ የተነሳ ይኸው በህይወቷ በጣም careless ሆነች።
እና ይሄን ሁሉ እያወቅሽ ዝም አልሽ? ቃል
እራሷ ተጠቂዋ እያለች እኔ ምን ቤት ነኝ?
እሷማ አባቴን አልከስም፣ በሰው አፍ የአባቴን ስም አላስጠራም ብላ ነዋ። ምስኪን ቲና፣ እኔ ጋጥ ወጥ እንደሆነች ነበር የማውቀው። ለካ እሷ ውስጧ ተጎድቷል።
ሁሉም በውጭ አይቶ ከመፍረድ ውጪ ይሄ ለምን ሆነና እንዴት ሆነ ብሎ የሚጠይቅ ሰው የለም።
ወይኔ ቲና፣ እኔ ራሴ አጠገቧ ሆኜ ችግሯን አላወቅኩላትም። ምን አይነት ጋጥ ወጥ ናት፣ አባቷን እንኳን አታከብርም ብዬ እናገራት ነበር። ለካ እሷ ውስጧ ደምቶ ነው።
አዎ፣ እኔ ከሆነችው ጥቂቱን ነው የነገርኩ። አባቷ በጣም ብዙ ነገር አድርጓታል። እሱ ሰው ሳይሆን ጭራቅ ነው።
እኔ ከዚህ በላይ አትንገሪኝ፣ መስማት አልፈልግም። ውሃ መጠጣት እፈልጋለሁ።
ለምንድን ነው ስራዬን እንድትተው የፈለግከው?
ሳስበው ድንቢጥ የምታክል ልጅ ለእኔ እንደማታስቸግረኝ ስላወቅሁ።
ልጅቷ የምትሞትም አይደለችም። በመጀመሪያ ከዛ ሙከራ ተረፈች። አሁን ደግሞ ብቻዋን እንዴት ላገኛት? ልጠጣው ስትል ካፏ ነጠቋት። አንተም ደግሞ ደውለህ ተዋት ስትለኝ የእውነት እቺ ልጅ ረጅም እድሜ እንዳላት አወቅኩኝ።
አይደል? እኛ የሰዎች እድሜ መርዘምና ማጠር ነው እንደሚያሳስበን።
ያው የተፈጠረውን ልንገርህ ብዬ ነው እንጂ አሁንም ሄጄ ላረገው እችላለሁ።
ጎሽ፣ እንደዚህ ቆፍጠን ስትል ነው የሚያምርብህ።
ሌላ የሚገደል ካለ አለው፣ ግን በሽጉጥ ቢሆን ደስ ይለኛል።
አይ አይ፣ ከዚህ በኋላ አንተ እንደዚህ አይነት ስራ እንድትሰራ አልፈልግም። ሌላ ስራ ነው የምትሰራው።
ምን አይነት ስራ? አረ የፈለግከውን ስራ መስራት እችላለሁ። የፈለግከውን።
አውቃለሁ። አንተ ከማውቃቸው ሰዎች መሀል አንተ ብርቱ ሰው ነህ።
አመሰግናለሁ። ቲና እንዴት ናት? እያስቸገረች ነው እንዴ?
አዎ፣ ከቀን ወደ ቀን ይሻላታል እያልኩ ሳስብ እየባሰባት ነው ሄደው።
አሁን ተስፋ ስትቆርጥ ትተዋለች።
ተስፋ አደርጋለሁ። አሁን መጋዘን ውስጥ የሚራገፉ እቃዎች አሉ። እነሱን check ታደርግልኛለህ።
አረ ችግር የለውም፣ በእኔ ጣለው፣ እወጣዋለሁ።
እዛ ያሉትን ሰዎች አላምናቸውም። ሁሌ ኦዲት ላይ ጉድለት አለ።
የአህያ ባል ከጅብ አያስጥልም አሉ። አንድ ቀን ብርቱ ሰው ላይ ይጥላታል።
እና ቤት ውስጥ ቃል ምን እያደረገች ነው? እሷ ልጅ እኮ ደፋር ነች። አባቷም እንደሷ ነበር። ያው ገደላችሁት እንጂ።
ድንገት አደጋ ነበር።
ግን ሰው ሳይሰማ ቀበራችሁት። ቃል ታሳዝናለች። እሱ ደግሞ ስለ እሷ አውርቶ አይጠግብም ነበር። ልጄ እንደዚህ አድርጋ፣ ልጄ እንዲሆና ምናምን እያለ ነበር ሁሌ የሚያወራው። ስለ እሷ ሳያወራ ውሎ አድሮ አያውቅም።
ግን አባቷን አትወደውም ነበር። ከአንተ ጋር ጸብ ነበራችሁ አይደለ?
አዎ፣ እኔ ያስመጣሁትን ዕቃ ጨርሻለሁ። ሳስመጣ መልስልሃለሁ ብሎ ግማሹን ወሰደ። ከጊዜ በኋላ የማምጫው ዋጋ ስለጨመረ በበፊቱ ዋጋ ነው የምከፍል ብሎ ድርቅ አለ። እንደዛ ከሆነ ጥሬ ዕቃውን አልኩት። እሱም እምቢ አለ። በዛው ድርቅ አለ።
ገንዘብ ክፉ ነው፣ ሰውን ያጋድላል።
ልክ ነህ። በቃ እንዳልኩ የመጋዘኑን ኃላፊነት ለአንተ ጥያለሁ። በቃ ልሂድ።
ምንም አትጨነቅ። አሁን ጀምሬ ሄጄ አየዋለሁ።
እሱን እዛ እንነጋገራለን። Hello፣ ከዚህ በኋላ ሁሌ ወደ መጋዘን እሱ ይመጣል። እሷ የማታደርገው ከሆነ እኛ እንቅደማት።
አማን፣ ቆይ የሆንከው ነገር ካለ ለምን አትናገርም?
ደህና ነኝ። ይልቅ ትምህርት እንዴት ነው?
ጥሩ ነው። አሁን ያመለጡኝን ፈተናዎች እየተፈተንኩ ነው።
ጎበዝ፣ አይዞሽ፣ እሺ በርቺ። የሚያስፈልግሽ ነገር ካለ አለሁ። እሺ።
አውቃለሁ አማን፣ አንተ ሁሌም ከጎኔ ነህ።
አጅሪት፣ አሁንም እዚህ ነሽ? እስቲ ተነሽ ቡና ፊሊ።
እሺ።
ይሄ የተረገመ ሰውዬ ደወለ።
ማን ነው?
ስንት የተረገመ ታውቃለህ?
በጣም ብዙ።
Hello አቶ ካሌብ። ወይ ጉድ! Next እንደማደርገው ነግሬያለሁ። አስር ያደውልልኝ። ወንድሜን ጫፉን እንዳትነካው። Hello hello። ዘጋው። ተረገመ።
ምንድን ነው የሚልሽ?
ያው የነገርኩህና።
አቶ በላይ መግደል አይደለም አይደል?
አንቺ ልጅ ሰው ወሬ ሲያወራ አትስሚ አላልኩሽም እንዴ?
እሺ።
በቃ ሂጂ ወደ ስራሽ።
እሺ። ይሄ ተደፋ ወይ ሌላ ቡና ላምጣልሽ?
አልፈልግም።
አማን፣ ወይ ላንተ ላምጣልህ?
ደግሞ ይህንን ወሬ ከቁም ነገር እንዳትወስጂው እሺ። በወንድሜ ሊያስፈራራኝ እየሞከረ ነው።
መቼም አቶ በላይን አታደርጊውም አይደል?
አብድሃል እንዴ? እኔ እንኳን ሰው አይጥ መግደል አልችልም።
ቆይ ሰውየው ለምንድን ነው የማይመጣው?
ቢመጣ ምን ልታደርገው ነው? አይ እሱን አታውቀውም። ጭራሽ በሀሳባችን አይስማማም።
ሞቱን ከመረጠ እንግዲህ ምንም ልናደርገው አንችልም።
አባቴ በሰው እንደተገደለ ጭምር ነው የነገረኝ ሰውየው።
ምን ውሸቱ ቢሆንስ?
አላውቅም፣ ግን ገዳዮቹን እንደሚነግረኝ ነው የነገረኝ ሰውየው።
ግን ያለሽን ካደረግሽ ነዋ።
አዎ አሁንስ ጩሂ ጩሂ ነው ያለኝ።
እኔንም እንዳንቺ ነው እየተሰማኝ ያለው። በስተመጨረሻ መጣ። ያንተ መምጫ እንደራቀብኝ ምንም ርቆብኝ አያውቅም።
መቼም ለመልካም እንዳልሆነ አውቃለሁ። ምን ፈልጋችሁ ነው?
እጅህን ለፖሊስ ስጥ።
አረ ለምን ሲባል?
አቶ ካሊብ እንድገል ይፈልጋል።
ምን ማለት? አረ አውቃችሁ አውቃችሁ የተጫወታችሁብኝ ነው አይደል?
ካልሆነ እኔ ባላደርገው ሌላ ሰው ያደርገዋል። ሰውየውን ላንተ አልነግርም፣ ታውቀዋለህ።
እጅን ብትሰጥ ላንተም የተሻለ ነው።
ቆይ ቆይ፣ እኔ ምን አጠፋው?
እውነቴን ነው። ቃልን ጠርቷት አንተን አንቃ እንድትገድልለት በወንድሙ አስፈራርቷታል። ከዚህ ሁሉ አንተ እስከዛሬ የሰራውን ወንጀል ተናዘ ለምን ቅጣትን አትቀበልም? አሁን አንተ ሁለት ፀጉር አብቅላል። ሰዎች ሁሌም ቢሆን ተጠቅሞ ይጥሉሃል። አንተ እስከ ዛሬ ድረስ ልጅህን ያደረካትን ነገር ጸጽቶ እጅህን ስጥ። ስለ ሰዎች የምታውቀውን ነገር ተናገር። አንተ ጥፋትህን ብታምንና መረጃ ብትሰጥ ወንጀልን ቅጣት ይቀንስልሃል።
አማን ልክ ነው። መቼም መሞት አትፈልግም አይደል?
ማን አባቱ ነው የሚነካኝ? አንቺ ነሽ? እስኪ ሞክሪያታ እናያለን።
አሁን የምንንዛዛበት ሰዓት አይደለም። ቶሎ መወሰን አለብን።
የእናንተ መጫወቻማ አልሆንም። ይሄን የጅል ወሬያችሁን እዛ ሄዳችሁ አውሩ። እዛው ሄዳችሁ ብትጃጃሉ ይሻላል።
አሁን ከኛ ጋር ያለብን ጸብ ተውና ስለ ራስህና ከዚህ በፊት ስታደርጋቸው ስለነበረው ወንጀሎች አስብ። እኛ ለአንተ ብለን ነው ይሄንንም የምንልህ። አሁን ደግሞ በጣም ከባድ ነገር ስለሆነ ዝም ብለን ማለፍ አልቻልንም። እንደ እውነቱ ከሆነ እኛ አንተን መለመን አይጠበቅብንም ነበር።
እናንተ ለእኔ አስባችሁ አታውቁ። አትሸወዱ። ለራሳችሁ እያመቻቻችሁ ነው።
እንግዲህ ውሳኔው ያንተ ነው። የፈለግከውን ምረጥ።
አስመሳዮች! እናንተን ከማምናችሁ ሰላምናችሁ ቀርቼ ብሞት ይሻለኛል። እሺ።
ምን ይሻላል?
ምከረው ምከረው፣ እምቢ ካለ መከራ ይምከረው።
የምራቸው ነው። ይህ ሰውዬ እኮ አያደርገውም አይባል። ወይኔ ይሻለኛል በላይ፣ ወይኔ በላይ። ይህ እርኩስ ሰውዬ እኔን እነሱ ያሉኝ እውነታቸው ነው። አዎ አዎ፣ አያደርገውም አይባል፣ ሊያደርገው ይችላል። ሳይቀድመኝ እኔ አይደለሁም፣ ሳይቀድመኝ ነው የምቀድመው።
ክፈቺው እንጂ ማሬ። ብቻሽን ግን አትፈሪም እንዴ?
እዛው ክፍል ተኛ።
አንቺን ለማን ጥዬ? አንቺ እያለሽ እንዴ ብቻዬን?
ይህ ሰውዬ አይቶኝም። እባክህ ትንሽ ጊዜ ስጠኝ።
እስካሁን እኮ ጠበቅኩ እኮ ፍቅር።
እሺ ዛሬም ብቻ።
ከነገ ጀምሮ ግን እምቢ ማለትም በውስጥ መቆለፍ አይሰራም።
እሺ የዛሬም ብቻ ተረዳኝ።
እሺ በቃ እዛኛው class እተኛለሁ።
ተመስገን ተከላከልኩኝ።
ለምን በጸባይ ሲጠይቁሽ እሺ አትይም ግን?
እባክህ ምንም እንዳታደርግ እየለመንኩ ነው። ሴት ልጅ አለች አይደል?
ሁሌ ለቅሶ፣ ሁሌ ልመና። ነቃ በይ እንጂ። እጭ
ተወኝ በቃ በእናትህ በቃ ተወኝ።
ከመነፋረቅ ውጪ ሌላ ምንም አታውቂም እንዴ?
እሺ የዛሬም ብቻ ብዬ እሺ ብለኸኝ አልነበር?
የዛሬም ብቻ። ከዚህ በኋላ ልመናም ይሁን ለቅሶም እንዳላይ።
እሺ እሺ፣ አላለቅስም።
አሳዛኝ ደግሞ እንዴት ነው የምታሳዝኙ?
አባዬ እንደው ድፍት ያደርግ። እኔ እንዳሳንሰኝ አንተ መቼም ደስ አይበል መቼም። ለነገሩ ምንም ብረግም አንተ የኔ እርግማን ጮማ እየሆነ እየተስማማ ነው ሄደው። ይድፋ መድኃኒዓለም ድፍት ያድርግ።
አሁንም አቶ በላይን ስለመግደል ነው ስታወራ የነበረው?
አሁን ስንት ሰዓት ነው?
የምርህን ነው ግን አማን? አሁን እኮ ለ99 ጊዜ ነው ስጠይቀኝ የነበረው። 2 ሰዓት ተኩል ሆኗል።
እና እስካሁን መምጣት አልነበረባቸውም?
ሲጀመር ቃል አምሽታ አይደል እንደምትገባው?
እሺ አቶ በላይስ መምጣት ነበረበት።
ኧረ እኔንም አታስጨንቀኝ። እሱ እንደሆነ አረቄ ሳይጠጣ አይገባ። በቃ ግባና ተኛ።
ወይኔ ብቻቸውን እንዲሆኑ መፍቀድ አልነበረብኝ።
ምን ይሆናሉ? ሁለቱም እኮ ቀንድ አላበቀሉም እንጂ ትላልቅ ሰዎች ናቸው። ወይስ መገዳደል ያላችሁት ነገር?
እንደዛ ብሎ ነገር የለም። ሰዎች ሲያወሩት የነበረውን ነው ስናወራ የነበረው።
ያ ሰውዬ ነው አይደል?
ሮዛ በእናትሽ እኔ በጭንቀት ልፈነዳ ደርሻለሁ። አንቺ ደግሞ አጭቅጭቅኝ ተይኝ።
እሺ በቃ አትናደድ። እኔ ለማንኛውም ገብቼ ልተኛ፣ አንተ ጠብቃቸው።
እጅህን ወደ ላይ አድርግ። እጅህን ወደ ላይ አድርግ። ወደ እኔ እንቀሳቀሳለሁ ብትል ተኩሳለሁ።
እንዴ ቃል፣ እኔ ላይ ሽጉጥ ምን ሆነሽ ነው? እጅሽን እኔ ላይ እንዳታነሺ። እኔ ራሴ ፖሊስ ጣቢያ ሄጄ እጄን እሰጣለሁ። እንዴ ምን ሆነሽ ነው ልጄ? እንዳታረጊው ልጄ፣ እንዳታረጊው።
እኔና ማን እድል ሰተን ነበር፣ አልተጠቀምክበት። ይሄ ደግሞ ቲናን ላደረካት ክፉ ስራ ምላሽ ነው።
አይ አይ ተይ፣ አንቺ እንደዛ አይነት ልጅ አይደለሽም።
ዝጋ። አንተ እንድታወራ አልፈቀድኩልህ።
ቃል እንዳታረጊው፣ እንዳታረጊው፣ እንዳታረጊው ቃል።
ይሄ መጨረሻ አማራጭ።
ኧረ እባክሽ